ሊቀ ብርሃናት መምህር አባ ማርቆስ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበራችሁ መምህራነ ወንጌል መምህራችን መጋቤ ሐዲስ መምህር ተርቢኖስ፣ ወንድማችን መምህር ጸጋ ዘአብ፣ መምህር ሶሎሞን፣ ሌሎቻችሁም መምህራነ ወንጌል ደግሞ ዛሬ እግዚአብሔር ለእኔ ያለው መልእክት ምንድን ነው? በዚህ ምሽት ምን እንዳስተካክልለት ይፈልጋል? እግዚአብሔር ምን ሊነግረኝ ነው የጠራኝ ብላችሁ ልዑል እግዚአብሔርን ለመስማት የተሰበሰባችሁ ምእመናንና ምእመናት በክርስቶስ ኢየሱስ ቤተሰቦች የምትሆኑ ሁላችሁም እንደምን አመሻችሁ? እንደምን ሰነበታችሁ? እግዚአብሔር በቸርነቱ ይህንን ቀን ስለሰጠን እንድንማርበት ስሙንም እንድንጠራበትም ስለረዳን ክብርና ምስጋና ለስሙ ይሁንለት። ለቃል መውረድ ለስጋ ማድረግ ምክንያት የሆነች የአዳም ዘር ትምክህት መዝገበ ትሕትና መዝገበ ፍቅር እመቤታችን በፀሐይ አብስሎ በዝናብ አብቅሎ የሚመግበንን ክቡር ጌታ የድንግልና ወተት ያጠባች በአማላጅነቷ በእናትነት ፍቅሯም ከኛ የማትለይ እመብርሃን ወላዲተ አምላክ በምልጃዋ ከኛ ጋር ስለሆነች ክብርና ምስጋና ለእናታችን ለቅድስት ድንግል ማርያም ለወላዲተ አምላክ ይሁንልን። በዛሬው ቀን አንዲትን እናት እናከብራለን። መጽሐፈ ስንክሳር ስትመለከቱ ዛሬ አትናሲያ የምትባል አንዲት የተባረከች እናት አለች። እግዚአብሔር በረከቷን ያሳደረብን እና እንደው ዕለተ ቀኗም ዛሬ በቤተ ክርስቲያናችንም ደግሞ ስለሚታሰብ የጾማችንም ደግሞ የመጀመሪያ ቀናት ላይ ስላለን አንድ እግዚአብሔር የሚነግረን ታሪክ እንደው በእሷ ሕይወት ውስጥ እንድንማማር እፈልጋለሁ። በዚህ በትንቢተ ሚክያስ በምዕራፍ 7 ቁጥር 8 ላይ ያለውን ኃይለ ቃል ነው እንደ ትምህርታችን ርዕስ አድርገን የምናየው። በእርግጥ ደግሞ የቅድስት አትናሲያንም ደግሞ ታሪክ እንደዚሁ ከእሷ ሕይወት ጋር ራሳችንን በመስታወት እያየን ወደ ወንጌሉ እውነት እንድንመለስ እግዚአብሔር እንዲረዳን በፊት ለፊታችሁ ቆም ያለው እግዚአብሔር ሁላችንን የሚያስተምረን፣ እግዚአብሔር ሁላችንን የሚናገረን። በዚህ በትንቢተ ሚክያስ ምዕራፍ 7 ቁጥር 8 ላይ ያለው ቃል ጠላቴ ሆይ በወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ደስ አይበልህ የሚል ቃል ነው ያለው። በእርግጥ ከዚህ የመጽሐፍ ቅዱስ ክፍል ውስጥ እንደ ርዕስ የምንጠቀምበት በወድቅ እነሳለሁና በእኔ ደስ አይበልህ የሚለውን ሐረግ እንደ ትምህርታችን ርዕስ እንጠቀምበታለን። ሁላችሁም ከኔ ጋር በሉ፣ በወድቅ እነሳለሁና በሉ፣ በእኔ ደስ አይበልህ። እግዚአብሔር ከሁላችን ጋር ይሁንልን። መቼም ታውቃላችሁ መውደቅ የተፈጥሯችን አካል ነው። ስጋ ለባሽ ሁሉ መቼም እንደሚወድቅ ይታወቃል። ደግሞ መውደቅ እንዳለ መነሳትም እንዳለ ማስገንዘብ ነው። በተለይ ደግሞ እግዚአብሔር የንስሐችንን የመጨረሻውን ቀን ሳይሆን የሚመለከተው ወደ ንስሐ የምንመጣበትን የመጀመሪያዋን ቀን እንዴት አድርጎ እንደሚያይልን ማስገንዘብ ነው የትምህርታችን መሰረታዊ ዓላማ። እግዚአብሔር አምላክ ከሁላችን ጋር ይሁንልን። የጠላት ሐሳቡ ሁልጊዜ እናንተ መውደቅ ነው። በወደቃችሁ ዕለት ጠላታችሁ በብዙ ደስታ ውስጥ ነው የሚያልፈው፣ አታሞ ይደልቃል። ሁልጊዜ እንድትወድቁም ብዙ መንገዶችንም ያዘጋጅላችኋል። መውደቅ ጠባያችን ባህሪያችንም ቢሆን የትምህርታችን መሰረታዊ ዓላማ ግን የሚያሳየን ከዚህ ከውድቀታችን እግዚአብሔር እንዴት አድርጎ እንደሚያስነሳን መማማር ነው። እግዚአብሔር ከሁላችን ጋር ይሁንልን። ይሄ ትንቢተ ሚክያስ ምዕራፍ 7 ቁጥር 8 ያለው የመጽሐፍ ቅዱስ ሐሳብ የተጻፈበትን አውድ ትንሽ እንመለከታለን። ሚክያስ በዚህ በነቢይነት ማዕረግ መጥቶ የእግዚአብሔርን ሕዝብ ሲያገለግል በዘመኑ የነበረ ከባድ የሆነ ተስፋ መቁረጥ አለ። ሚክያስ እንኳን ከሚለው ስም ስንነሳ ወገኖቼ በዘመኑ እየተነሳ ለነበረው ተስፋ መቁረጥ እግዚአብሔር ያዘጋጀው ምላሽ ነው።
የስሙ ትርጉም እንኳን እንደ እግዚአብሔር ያለ ማን ነው የሚል ነው። እስኪ በሉ እንደ እግዚአብሔር ያለ በሉ ማን ነው? የሚክያስ የስሙ ትርጉም ነው። በእውነት በውድቀታችን ብዙዎች ሲጨክኑብን፣ ጥርሳቸውን ሲነክሱ እንደ እግዚአብሔር ያለ የለም እኛን የሚያስነሳ ወገኖቼ። አንዳንድ ጊዜ ፍጻሜያችንን ሰዎች ሊሹ ይፈልጋሉ፣ ሊመለከቱም ይሻሉ። እግዚአብሔር ግን ገና ከመነሻችን ወደኛ ስለሚመጣ በተለይ ይህንን ትምህርት የሚያጠነክርልን አባታችን ቅዱስ ዮሐንስ አፈወርቅ ነው። በትምህርቱ ምን አለ? እግዚአብሔር ከእናንተ ረጅም የሆነ የንስሐ ዘመንን አይደለም የሚፈልገው። እናንተ ልባችሁ ሲጸጸት ወደ ንስሐ ስትመጡ እግዚአብሔር ረጅሙን መንገድ አሳብሮ ወደ እናንተ ይመጣል ይላል። ወደ እኛ በምሕረት የሚመጣው እግዚአብሔር ክብር ምስጋና ለስሙ ይሁንለት። ዛሬ የምናየው ዛሬ እግዚአብሔር የሚያስረዳን እውነት ከዚህ የመጽሐፍ ቅዱስ ክፍል የራቀ አይደለም። በእርግጥ ሚክያስ የነበረበት ዘመን ዘመኑ ምድሪቱ በደም የረሰረሰችበት በግፍ የጨቀየችበት ዘመን እንደነበረ ይነገራል። በእርግጥ ደግሞ ድሃው እንባውን እያነባ ምድሪቱን ያረሰረሰበት ዘመን፣ እግዚአብሔር ከሰማይ ሆኖ የሕዝቡን ግፍ የተመለከተበት፣ ባለስልጣኑና ባለሀብቱ ደግሞ ጉቦን መማለጃን እየሻቱ ሕዝቡን ያስጨነቁበት ዘመን ነበር። ከዚህ በተጨማሪ ዘመኑ ሐሰተኛ ነቢያት በዝተው ሕዝቡን በከንቱ ተስፋ ልቡን የሚሰቅሉበት አንድ ጨለማ ዘመን ነበረ። በዚህ የጨለማ ዘመን እግዚአብሔር ሚክያስን አስነሳው። ሚክያስ ስለ ሁለት ነገሮች ትንቢቶችን ይናገር ነበረ። አስቀድሞ በትንቢት አውድ የሚናገረው የእግዚአብሔርን ፍርድ ለዓለም ያውጅ ነበረ። እግዚአብሔር ፈራጅ ነው እያለ፣ እግዚአብሔር ይቀጣችኋል እያለ፣ እናንተ በምታቀርቡት መስዋዕትም እግዚአብሔር አልተደሰተም እያለ ሚክያስ ይናገር ነበረ። ሚክያስ የእግዚአብሔርን ፍርድ ብቻ ሳይሆን የሚያውጀው ሁለተኛ ደግሞ ተስፋን የሚናገር ነበረ። በተለይ አሁን ያነሳነው የመጽሐፍ ቅዱስ ክፍል በመጽሐፍ ቅዱስ ሊቃውንት የተስፋ ምዕራፍ ተብሎ ይጠራል። ተስፋን የሰጠ እግዚአብሔር ደግሞ አያሳፍርም ወገኖቼ። እግዚአብሔር ተስፋን ስለሰጠን ስሙ የተመሰገነ ይሁን። ይህ መጽሐፍ ላይ የምናየው የእግዚአብሔርን ፍርድ አስቀድሞ ሲያውጅ የፍርዱ ዓላማ የእግዚአብሔር ፍርድ ስራው ማንጻት፣ መቀደስ፣ ማስተካከል፣ ለወንጌል ርስት ማዘጋጀት፣ ለመንግሥተ ሰማያት ማደላደል፣ መንገድ መጥረግ እንደሆነ የሕጉ የአዋጁ ዓላማ ሚክያስ እዚሁ መጽሐፍ ላይ ምዕራፍ 5 ላይ በቤተልሔም ስለሚወለደው ሕፃን አበክሮ ይናገር ነበረ። አንቺ ቤተልሔም ከይሁዳ ነገሥታት አንሰሽ አትቀሪም የሚል አንድ የመጽሐፍ ቅዱስ ቃል ይናገር ነበረ።
ታዲያ ተስፋ በቆረጠች ነፍስ ውስጥ ሆነን፣ ተስፋ በቆረጠ ማንነት ውስጥ ሆነን እንደዚህ ያለ ልብን የሚያጸና የሚያጽናና የእግዚአብሔር ቃል አናገኝም ወገኖቼ። እግዚአብሔር በመጽናናቱ ወደ ልባችን ይምጣልን። እግዚአብሔር በቃሉ በኩል እኛን ዛሬ ይናገረናል።
በእርግጥ ጠላት በውድቀታችን ሊስቅ ሊደሰት በተስፋችንም እንደውም ሊሰርቀን ነው የሚፈልገው። ምዕመናን፣ የእኛን ተስፋም ሊወስደው ነው የሚሻው። ሚክያስ ግን የማይጠፋን የተስፋን ችቦ፣ የማይጠፋን የተስፋን ሻማ በልባችን እንዴት እንደሚለኩስና ጨለማውን ሳይሆን ብርሃኑን እንዴት ማየት እንደምንችል በዘመኑ የቀረበ ታላቅ ነቢይ ነበረ። እግዚአብሔር በረከቱን በሁላችንም ላይ ያሳድርብን። በተለይ ደግሞ የዛሬው ዕለት ነሐሴ 2 ቀን ይህንን የመጽሐፍ ቅዱስ ቃል በሕይወቷ የተረጎመች አንዲትን ሴት ነው እንደው ከትምህርታችን ጋር እያያያዝን የምንመለከታት። የሴቲቱ ስም አትናሲያ ይባላል እና መጨረሻዋ በጣም ያማረላት ሴት ናት። እግዚአብሔር መጨረሻችሁን ያሳምርላችሁ። ትልቁ ጸሎታችሁም ልመናችሁም ይሄ እንደሚሆን አልጠረጥርም። እንደው መቼም ከነገር ጅማሬ ፍጻሜው ይሻላል ተብሎ በቅዱስ መጽሐፍ ላይ ወገኖቼ እንደተጻፈው ማለት ነው። ይቺ ሴት በሰማይ ከፍታ ላይ ትበር የነበረ ነገር ግን በክፉዎች ምክር ወደ ኃጢአት ጭቃ ላይ የወደቀች ተንከራታች ኮከብ ነበረች። እንደው የሚንከራተቱ ከዋክብት አሉ ተብሎ በዛ በይሁዳ መልእክት ላይ እንደተጻፈው የወደቁ ከዋክብት እንደተባለው ይቺ ሴት በጣም የምታበራ ውጋገኗ ለብዙ ሰዎች ብርሃን የነበረ መቼም ሰው ናትና መውደቅ አለና የወደቀች ሴት ናት።
የሚገርማችሁ ይቺ ሴት መውደቋን ብቻ አይደለም የምናየው። መውደቅን ብቻ አስተምረን የምንሄድ ከሆነ በሕዝቡ ላይ የምንጭነው አሉታዊ ተጽዕኖ ይታየናል። ስለዚህ በመውደቅ ውስጥ ደግሞ እግዚአብሔር የሚያመጣው መነሳት አለ። ራሳችሁን ዛሬ በዚህ ትምህርት ውስጥ እንደ መስታወት አድርጋችሁ ተመልከቱ። ብዙ ጊዜ ወድቀናል፣ እግዚአብሔር ደግሞ ብዙ ጊዜ አንስቶናል። ክብር ምስጋና ለስሙ ይሁንለት። በመውደቅ ውስጥ ስላለው አንድ ከፍታ፣ እቺ ሴት በመነሳቷ ከመላእክት ጋር ኅብረት ስላደረገች እናት ነው የምናየው። ትምህርቱ ወገኖቼ የወደቀ ሁሉ ተስፋ እንደሌለው ለሚያስበው ጠላት የዘላለም የሽንፈቱ ማወጃ ትምህርት ነው ወገኖቼ። ጠላታችን ዓርብ ዕለት ታስሮልናል ቀራንዮ ላይ ክርስቶስ እንዲህ ሲሰቀል ስታዩት፣ በዚያ በኩል ደግሞ እግዚአብሔር ሰይጣንን አሸንፎት በነፋስ አውታር ሰቅሎታል፣ አስሮታል። ይሄ የዚች ሴት ታሪክም የሚያሳየን የጠላትን ሽንፈት የምናውጅበት ትምህርት ነው። እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔር ሁላችንን የሚያስተምረን። እንግዲህ ቅድስት አትናስያ ወገኖቼ እንግዳ በመቀበል የደመቀች ኮከብ ናት። ነገር ግን ጠላት በክፉ ባልንጀሮች ምክር አውርዶ ጣላት። መጽሐፋችን እንደሚናገረው ነገር አለ ወገኖቼ፣ ክፉ ባልንጀርነትን አስወግደን እንድንጥል ይነግረናል። እና ክፉ ባልንጀርነትን እግዚአብሔር ያርቅላችሁ። የብዙ ወንድሞች መውደቅ፣ የብዙ ወንድሞቻችን ደግሞ መሰበር፣ ማጎንበስ፣ ማፈር፣ ማቀርቀር ከዚህ የመነጨ ነው። እቺ ሴት ወደቀች፣ በኃጢአት ጨለማ ላይም ትመላለስ ጀመረ። በመጽሐፈ ምሳሌ ምዕራፍ 24 ቁጥር 16 ላይ ጻድቅ ሰባት ጊዜ ይወድቃል ይላል። ማን ይወድቃል ወገኖቼ? ልብ እያላችሁ እናንተ ክርስቲያኖች፣ እኛ ክርስቲያኖች ብዙ ጊዜ እንወድቃለን በኃጢአታችን እናምናለን። እና አሁን ይሄ መውደቅ አዲስ ርዕስ አይደለም፣ ይህ እንደሚነገርም ሰበር ዜናም አይደለም ወገኖቼ። እንኳን እኛ ደካሞቹ ጻድቃን እንኳን ሰባት ጊዜ ይወድቃሉ ተብሎ ነው መጽሐፍ ላይ የተጻፈው። ግን መውደቅ ብቻ አይደለም፣ ጻድቅ ሰባት ጊዜ ይወድቃል፣ ደግሞም ሰባት ጊዜ ይነሳል። ፍጹም ውድቀት አለ፣ ደግሞ ፍጹም መነሳት አለ እያለ ነው። እግዚአብሔር በፍጹም ሁላችንን ያንሳን። ያ የእንግዳ የምትቀበል ሴት ናት። እንግዳ መቀበያ ቤት የነበራት ሴት ናት። እና ከዚህ ከሺሃት በረሃ የሚመጡ አንዳንድ አባቶች፣ ከአንዳንድ ገዳማት፣ ከአስቄጥስ ገዳም የሚመጡ አባቶች የሚያርፉበት ቦታ ነው። እና ያ እንግዳ የምትቀበልበትን ቤት ግን አሁን ተወች። ያ የእንግዳ መቀበያ ቤቷ የኃጢአት መጨፈሪያ ቤት ሆነ። በክፉ ባልንጀሮች ምክር ወደቀች። ያ በንጽህና ያጌጠ ሰውነቷ፣ በንጽህና ያበራ የነበረ ማንነቷ ደበዘዘ፣ ጨለመ። እኛን የሚያሳይ ታሪክ ነው ወገኖቼ። ታስታውሳላችሁ፣ እንደው በልጅነታችን እንኳን የነሐሴን ጾም፣ ጾመ ማርያምን ስንጾም የምናሳየው ትጋት፣ ታላቅ መንፈሳዊነት፣ ሩጫ ወደ ቤተ እግዚአብሔር፣ የልብ ንጽህናችን፣ ቅድስናችን በመልካም ሳንደክም የምናስቀድስበት። አሁን አንዳንድ ጊዜ ደግሞ በስራም በምንም በምንም እያሳበብን ትናንት መብረቅም ዝናብም ምንም ሲጥል ሩጠን የምንመጣ ሰዎች አሁን ትንሽ ወደ ኋላ ጎተት የምንልበት ሁኔታ አለ። እግዚአብሔር ሁላችንን የሚያስተካክለን እና ያው መቼስ መደብዘዝ አይቀርም፣ ደበዘዘች። ጠላት ግን በዚች ሴት ውድቀት ሐሴት አደረገ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 7 ቁጥር 19 ላይ ምን አለ? ምን አለ? የምወደው በጎ ነገር አለ። በጣም የምወደው በጎ ነገር ነው። ሰው መርዳት፣ ለተራበ ማብላት፣ የታረዘ ማልበስ የምወደው ነገር ነው። ደግሞም የምጠላው ነገር አለ። የሚደንቀኝ አለ ሐዋርያው፣ የምወደውን ሳይሆን የምጠላውን ነገር ነው የማደርገው ይላል። ብዙ ወገኖቻችን ኃጢአትን በጣም ይጠሉታል፣ ግን ኃጢአትን ያደርጉታል። ብዙዎቻችን ኃጢአትን እንጠላለን አይደል? የሚወድ ሰው አለ እንዴ? ግን ወደን ነው የምናደርገው። ሐዋርያው የገረመው ይሄንን ነው። አንዳንድ ጊዜ በእንደዚህ አይነት ውድቀት ውስጥ፣ በእንደዚህ አይነት አዘቅት ውስጥ አንዳንድ ጊዜ ልናልፍ እንችላለን። እግዚአብሔር ከሁላችን ጋር ይሆነልን። ሶምሶንን ተመልከቱ። ለእግዚአብሔር የተለየ ናዝራዊ ነው። በራሱ ላይ ምላጭ አርፎበት አያውቅም። የተከበረ ሰው ነው። ይሄ ለእግዚአብሔር የተለየ ሰው ግን አንድ ቀን ክብሩን አጣ። አንድ ክፉ ቀን አለች ወደ ሕይወታችሁ የምትመጣ። ኃጢአትን ተለማምዳችሁ ተለማምዳችሁ አሁን የኃጢአት ዋና አውራዎች የምትሆኑበት፣ ሰሪዎች የምትሆኑበት አንድ ቀን አለ። የእግዚአብሔር ክብር ከኛ የሚጎድልበት ዘመን። የሚገርማችሁ ዓለም ስራዋ ይሄ ነው። ሶምሶን ወደዚህ ዓለም ውስጥ ስለገባ ዓይኑ ጠፋ፣ ጉልበቱ ደከመ።
በጠላቶቹ ፊት በጨለማ ቤት ውስጥ ወፍጮ የሚፈጭ ሰው ሆነ። በጣም የሚያሳዝን ልብ ሰባሪ ሕይወት ያለው ሶምሶን ነው። ሶምሶን እኔን ይመስላል ወገኖቼ። ሶምሶን እናንተን ይመስላል፣ እኛን ይመስላል ሶምሶን። አስታውሱ፣ በ40 በ80 ቀን የተቀበላችሁትን ያንን ኃይል፣ ያንን ጸጋ፣ ያንን ጀግንነት፣ ያንን የሜሮንን ፈትል ልብስ አስታውሱ። ግን በአንድ ቀን ጀንበር ያ ጸጋ ሲለይ መጽሐፍ እንደሚለው ነው፣ ሁሉ በድሏል፣ ኩሉ አርአየ እንዳለው ነው። ሁላችን በድለናል፣ እግዚአብሔርን አሳዝነናል። የሚያሳዝነው ግን የውድቀት ጥልቀት በጣም የከረፋ መሆኑ ነው። ሶምሶን አይኑን ብቻ አይደለም ያጣው፣ መንፈሳዊ ኃይሉንም አጥቷል። ዓለም ክብራችንን ከኛ ስትነጥቀው ራሳችንን የምናይበት እግዚአብሔርንም ደግሞ የምናይበት አይናችንን፣ የነፍሳችንን አይን የልቦናችንን አይን ዓለም ታጨልመዋለች። መድኃኔዓለም አይናችንን ያብራልን ወገኖቼ። ቅዱስ ኤፍሬም ሶርያዊው ታውቃላችሁ፣ ብዙ መጻሕፍት እንደጻፈ ዛሬ አሁን በዚህ በጾመ ማርያም ከሚተረጎመው ከውዳሴ ማርያም በተጨማሪ ሌሎች ብዙ መጻሕፍት እንደጻፈ ታውቃላችሁ። እና አባታችን ምን ብሎ ነው የሚናገረው? ኃጢአት ነፍስን የምታሳውር ጆሮንም የምትደፍን፣ ዓይኑ ይታወራል፣ ኃጢአተኛ ሰው ወደ ቤተ እግዚአብሔር ማየት አይችልም ይላል። እንደገና ጆሮ ወንጌል እንዳይሰማ፣ ቅዳሴ እንዳይሰማ ጆሮን ኃጢአት ይደፍነዋል፣ ልቡም ይደነድናል ይልና የሚገርመው ደግሞ ይላል፣ በጣም የሚያስደንቀው ደግሞ በዚህ ኃጢአት ውስጥ ያለ ሰው፣ በጨለማ የወደቀ ሰው እንደወደቀ እንኳን ትዝም አይለውም፣ አያውቅም ነው የሚለው ወገኖቼ። እና ብዙ ወገኖቻችን በዓለም ያሉ የተስተካከሉ፣ ያልዋሹ፣ ያልሳቱ ይመስላቸዋል። በጨለማ ውስጥ እንዳሉ እንኳን አላወቁም። እግዚአብሔር ብርሃኑን ያብራላቸው። እግዚአብሔር ወደ እውነተኛው በረት ይመልስልን። ይሄ የመጀመሪያው መንገድ ነው ወገኖቼ። እቺ ሴት ከዚያ ገዳም ርቃ ወጥታ አሁን በዚያ በጨለማ ኃጢአት የምትሰራ ሴት ናት። ያስነውራ እንዲህ አይነት ነገር ለሰው ጆሮ በጣም የሚቀፍ ነው። እሷም ይቀፋል ብላ ትሰማ ትናገርም ነበረ። አሁን ግን በራሷ ደረሰ። መቼም አንዳንዴ በዘራችሁ አይድረስ እንደሚባለው እግዚአብሔር አያደርስባችሁ እንዲህ አይነት ነገር። ከቅድስና ወጥቶ በተጨማለቀ የኃጢአት ሜዳ ላይ እንደ ሶምሶን ወደ ሶሬቅ ዋሻ ገብቶ ኃጢአትን ከመለማመድ እግዚአብሔር ነፃ ያውጣችሁ። ኧረ አሜን በሉኝ እንጂ ወገኖቼ፣ እግዚአብሔር ነፃ ያውጣን ሁላችንንም። የከረፋ ሕይወት ውስጥ ነው ያለችው አሁን። በገዳሙ ተሰማ። የሚደንቅን ነገር ነው የምነግራችሁ። እናንተ ስትወድቁ ዝም የሚል አምላክ የላችሁም ወገኖቼ። በዚህ ደስ ይለናል። ክብር ምስጋና ለስሙ ይሁን። አረ በደንብ አመስግኑት። ክብር ምስጋና ለስሙ ይሁን። ስንወድቅ ዝም የሚል አምላክ የለም። እንደው ሶስት ነጥቦችን ላሳያችሁ እወዳለሁ። አንድ ጸጋ አለ። እግዚአብሔር ጸጋ አንድ ነው። ያ ጸጋ የሚቀድም ጸጋ ተብሎ ይነገራል። በዚህ በስነ መለኮት ትምህርት ቤታችን prevenient grace የምንለው የሚቀድም ጸጋ አለ። ያ የሚቀድም ጸጋ ማለት በራችንን የሚያንኳኳ ጸጋ፣ የእግዚአብሔር ጸጋ ምናችንን የሚያንኳኳ? በደንብ ንገሩኝ። ምናችንን የሚያንኳኳ? ሳትጠሩት የሚጠራችሁ ጸጋ፣ ሳትወዱት የሚወዳችሁ ጸጋ፣ ሳትፈልጉት የሚፈልጋችሁ ጸጋ አለ። እንዲህ እንደዚህ እንዳለ ታውቃላችሁ ወገኖቼ።